ሰላምታ ለሁላችሁ ይድረስ ወገኖቼ፣ እንዴት ናችሁ? ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ሁላችሁም እንደምታውቁት እቺ ቻናላችን ከተጀመረች አንድ ዓመት ሞልቷታል። በአንድ ዓመት ውስጥ 37,000 ቤተሰብ አፍርተናል። በነበረም ቆይታችን ብዙ የሚጠቅሙን፣ ለመንፈሳዊም ሆነ ለዓለማዊ ሕይወታችን የሚጠቅሙንን፣ የሚያነቁንን፣ የሚያስጠነቅቁን ብዙ ነገሮች ስንነጋገር ቆይተናል። ዛሬም እጅግ በጣም የሚጠቅም ትልቅ መረጃና ማስጠንቀቂያ ነው ይዤላችሁ የመጣሁት። ከዚህ በፊት እንደዚህ አይነት intro ተጠቅሜ አላቅም። በቪዲዮ መጀመሪያ በዚህ ደረጃ ማብራሪያዎችን ሰጥቻችሁ እንደማላውቅ ብዙዎቻችሁ የምታውቁት ነው። ታዲያ ፍቅረ ገብርኤል ያለመደብህን ይሄ ሁሉ ማብራሪያ ከየት መጣ ልትሉኝ ትችላላችሁ። ዛሬ ያመጣሁላችሁ መረጃ ትንሽ እኔም በአንደበቴ ለመናገርም ስለምትከብደኝና ከበድ ብሎኝ ስላገኘሁት ነው በዚህ ልክ በዚህ ደረጃ ላብራራላችሁ ወደድኩትና የፈለግኩት። በቀጥታ ወደ ቪዲዮአችን ስንገባ ከትናንትና ወዲያ የሰራሁላችሁን ቪዲዮ ጨምሮ ከአምስት በላይ የሚበልጡ ቪዲዮዎችን ሰርቼላችኋለሁ። በዚህ በዮጋና በ meditation አጋንንታዊ ጥቃት ዙሪያ እኛ እንዴት እንደሚያጠቁን፣ በምን አይነት መንገድ ወደ እኛ እንደሚመጡ፣ በኋላ ላይ እንደ ቀልድ በ stretching እና በአንዳንድ ስፖርታዊ ስሞች እርኩሳን መናፍስቱ በፈቃዳችን ወደ እኛ ከመጡ በኋላ ከነዛ እርኩሳን መናፍስት ለመላቀቅና ለመገላገል እጅግ በጣም ዋጋ የሚያስከፍልና ልፊያና ግፊያ የበዛበት ህይወት እንደሚሆን ብዙዎቻችሁ ያያችሁት ይመስለኛል። ዛሬም የዮጋና የ meditation ን ማንም ሰው ያላወራለትን፣ ማንም ሰው የማይነግራችሁን ሌላኛውን ነገሩን ይዤላችሁ የመጣሁት Kegel exercise ይባላል። ይሄ Kegel exercise በመባል የሚታወቀው የስፖርት አይነት አብዛኛውን ጊዜ በሴቶች እህቶቻችንና ልጅ በወለዱ እናቶች አማካኝነት የሚዘወተር ስፖርት እንደሆነ ይታወቃል። እነዚህ እናቶችና እህቶች ይህን ስፖርት ለማዘውተር ከሚገደዱባቸው ምክንያቶች አንዱ የእርግዝናና የመውለጃ ጊዜያቸው ያላለፈባቸው እህቶቻችን ልጅ ከወለዱ በኋላ በሚገጥማቸው የማህፀን አካባቢ መላላት ወይም ደግሞ ማህፀን አካባቢ የሚገኙ ጡንቻዎች በወሊድ ምክንያት መሳሳትንና ቀድሞ የነበራቸውን ጥንካሬ ከማጣት ጋር የተያያዘ ሲሆን፣ ሁለተኛው ደግሞ ሴት እህቶቻችን እናቶቻችን እድሜያቸው እየገፋና የማረጫ ጊዜያቸው ሲደርስ በማህፀን አካባቢ የሚገኘው የአካል ክፍሎቻቸው ወይም ደግሞ ጡንቻቸው የመላላት ሁኔታ ስለሚፈጠር ያን አካባቢ በስፖርት የማጠናከርና ወደ ቀድሞ ይዞታው ለመመለስ ተብሎ የሚደረግ ወይም ደግሞ የሚዘወተር የስፖርት አይነት ነው። ይሄ Kegel exercise የምላችሁ። እንዳይምታታባችሁ Kegel exercise በሴቶች ብቻ አይደለም፣ በወንዶችም ዘንድ እንደሚዘወተር ይታወቃል። በወንዶች በኩል የሚዘወተረው የ Kegel ስፖርት አይነት ግን ከሴቶቹ ለየት ያለ ነው። ምክንያቱም ሴቶቹ ጤናቸውን ለመጠበቅና እዛ አካባቢ ያለውን ጡንቻ ለማጠንከር ሲሆን፣ በተቃራኒው ደግሞ ወንዶቹ የሚያደርጉት እንቅስቃሴና የ Kegel ስፖርት አይነት የዝሙት ህይወታቸውን ለማሻሻል፣ ለማጠናከርና በዝሙት ህይወታቸው ላይ የበለጠ ተፈላጊ ሆኖ ለመገኘት ነው ያን እንቅስቃሴ የሚያደርጉት። ታዲያ ፍቅረ ገብርኤል Kegel exercise እና ዮጋ meditation ምን አገናኛቸው ልትሉኝ ትችላላችሁ። ከዚህ በፊት እንደነገርኳችሁ ሀሳቤ መደጋገም እንዳይሆንባችሁ እነዚህ የቡዲዝም እና የሂንዱይዝም የባዕድ አምልኮ ልምምድ የሆኑት ዮጋና meditation በራሳችን ዜጎች እህቶችና ወንድሞች አጋንንታዊ ልምምድ መሆኑ ቀርቶ ስሙ ተንቆለጳጵሶ exercise፣ workout፣ ለ flexibility፣ አይምሮን ነፃ ለማድረግ፣ አተነፋፈስ ለማስተካከል በሚባሉ የዳቦ ስሞች ወደ እኛ በድጋሚ እንዲመጡ ይደረጋሉ። ወደዚህ አጋንንታዊ ልምምድ ስንገባበት በጣም ቀላል ነው። ቅድም እንደነገርኳችሁ ለአተነፋፈስ ስርዓት፣ ጤናን ለመጠበቅ ተብሎ ነው የምንገባባቸው። በኋላ ላይ ወደዚህ አጋንንታዊ ልምምድ በጥልቀት ከገባንበት በኋላ እያንዳንዱ የዮጋ ልምምዶች የራሳቸው የሆነ ደረጃ ያላቸው፣ በእያንዳንዱ ደረጃዎች ደግሞ የተለያዩ የአካል ክፍሎቻችንን የምናንቀሳቅስበት፣ ከ universe፣ ከዓለም፣ ከማናቀው ከጨለማው ዓለም የተለያዩ ኃይሎችን እንደምንቀበልበትና የበለጠ ወደማናውቀው ዓለም ወደ ውስጣችን እንድንመለከት ይረዳናል በማለትና በውስጣችን የአያቶቻችን የቅድመ አያቶቻችን የእነሱ መንፈስና ዲኤንኤ ከኛ ጋር የተወለደ በውስጣችን ያለ ስለሆነ በውስጣችን ተቀብሮ የሚኖረውን የአያቶቻችን የቅድመ አያቶቻችን መንፈስ ተነክቶ ተዳስሶ የማያውቀውን dormant የሆነውን መንፈስ ማነቃቃትና የግዴታ እሱን access ማድረግ አለብን፣ እሱን መጠቀም አለብን ተብሎ ከባባድ የሆኑ የዮጋ አጋንንታዊ ልምምዶችን እስከ መለማመድና በአያቶቻችን በቅድመ አያቶቻችን ስም ያው የራሳቸውን ከኤዥያ የመጣውን የቡዲዝምና የሂንዱይዝምን የባዕድ አምልኮ ያስመልኩናል ማለት ነው። ታዲያ ወገኖቼ ትልቁ ነጥብ እዚህ ጋር ነው። Meditation፣ phallic ሃይማኖትና Kegel exercise እዚህ ጋር ነው የሚገናኙት። ብዙዎቻችሁ እንደምታውቁት ህንዶች በየቤታቸው ቁጥር ስፍራቸው የማይታወቅ አምላኮችና አማልክቶች እንዳሏቸው በስፋት ይታወቃል። ከነዚህም አንዱ ፋሊቅ በመባል የሚታወቀው ነው። የወንድ ልጅ የመራቢያ አካል ወይም ደግሞ ብልት የማምለክ ሃይማኖት ማለት ነው። ይሄ ፋሊቅ የተባለው ሃይማኖት ልክ እንደ ሌሎቹ ሃይማኖት የራሱ ቤተ መቅደስ፣ የራሱ የአምልኮ ስነ ስርዓት፣ የራሱ የሆነ ግብር፣ የራሱ የሆኑ አካሄዶች ያሉት ሃይማኖት ሲሆን የሃይማኖቱ ስነ ስርዓት በሚካሄድበት ቤተ መቅደስ ውስጥ ያን በወንድ ልጅ ብልት፣ በወንድ ልጅ ሀፍረት ቅርጽ የተሰራውን ብልት በቤተ መቅደሱ ዙሪያ በመሰብሰብ የተለያዩ ግብሮችን ያቀርባሉ። ወጣቶች ከተለያየ ቦታ ተሰብስበው እዛ ቤተ መቅደስ ውስጥ ሐውልቱ ፊት ለፊት በመቆም በሐውልቱ ፊት ዝሙት መፈጸም፣ ሐውልቱ ፊት ቆመው ወንድ ልጆች ዘራቸውን እስከ ማፍሰስ፣ ሐውልቱም ላይ የበሬ፣ የላም፣ የፍየል፣ የበግ እና የተለያዩ የእንስሳቶችን ወተት በሐውልቱ ላይ በማፍሰስ የተለያዩ ግብሮችን በማቅረብ በዚህ መልኩ ያመልኩታል። ያም መንፈስ ራሱን ያስመልካል ማለት ነው። ወገኖቼ፣ አሁን ወደ ወሳኙና ወደ ትልቁ የቪዲዮአችን ክፍል ደርሻለሁ። በጥንቃቄ እንድታዳምጡኝ እፈልጋለሁ። በቪዲዮ መጀመሪያ ልነግራችሁ እንደሞከርኩት ከሆነ ይሄ ኬጋል የተባለውን exercise እናቶችና እህቶቻችን ሊያዘወትሩትና ሊጠቀሙት የቻሉበት ምክንያት በተፈጥሮ ምክንያት ሴቶች በሚያረጡበት ሰዓትና ልጆችን ከወለዱ በኋላ ለሚገጥማቸው በመራቢያ አካል ክፍላቸው አካባቢ ለሚከሰተው የጡንቻ መሳሳት እንደሆነ ቢታወቅም ይሄ exercise ወይም ደግሞ የስፖርት አይነት የዮጋና የ meditation አንዱ ክፍል እንደሆነ ይታወቃል። ወገኖቼ፣ እንድታስተውሉ የምፈልገው ነገር ቢኖር እኔ ስፖርት እየተቃወምኩኝ፣ አካላዊ እንቅስቃሴን እየተቃወምኩኝ፣ ሴቶች ከወለዱ በኋላ ስፖርት አይስሩ፣ አይንቀሳቀሱ፣ ራሳቸውን አይጠብቁ እያልኩኝ ሳይሆን ልነግራችሁና ላሳያችሁ የፈለግኩትን ነገር በጥንቃቄ ተመልከቱ፣ በጥንቃቄ አዳምጡ። ስፖርቱ ሳይሆን ችግሩ ስፖርቱ የሚደረግበት መንገድ፣ አካላዊ እንቅስቃሴው የሚደረግበት መንገድ ግን ትክክል አይደለም። ይህን ነገር በአደባባይ ሲያደርጉት አታዩቸውም። ምክንያቱም የዩቱብም የቲክታክም የኢንስታግራምም ሌሎቹም platform ኦች እንደዚህ ያለውን ነውር በአደባባይ እንዲደረግና ወደ ህዝቡ ዘንድ ደርሶ የሰው አእምሮ እንዲበላሽና እንዲበረዝ ፈቃደኛ ስላልሆኑም ጭምር ነው እነዚህ platform ኦች ሊፈቅዱ ያልቻሉት። ደስ የሚለው ነገር የዚህን ሚስጥር ለማወቅ እግዚአብሔር ረድቶኝ በተለያዩ አጋጣሚዎች ይህ መረጃ ወደ እኔ ደረሰ። በቪዲዮ መሀል ላይ ልነግራችሁ እንደሞከርኩት ከሆነ በፋሊቅ የባዕድ አምልኮ ውስጥ የሃይማኖቱ ስነ ስርዓት የሚካሄደው በወንድ ልጅ ብልት ቅርጽ በተሰራ ሐውልት ላይ ያ ርኩስ መንፈስ አድሮ ነው ራሱን የሚያስመልከው፣ ግብሩንም የሚበላው የሚጠጣው። እዚህ በሴቶች ዘንድ በስፋት የሚታወቀው በኬጋል exercise ውስጥ ስፖርቱ ተሰርቶ ተሰርቶ የመጨረሻ ደረጃ ላይ ሲደርሱ ያን በወንድ ልጅ ብልት ቅርጽ የተሰራውን የፋሊቅ ሃይማኖት የሚመለክበትን፣ እንደ ሃይማኖቱ ተከታዮች ከሆነ ያ የሚመለከው የወንድ ልጅ ብልት ከከበሩ ማዕድኖችና ድንጋዮች የተዘጋጀ ሲሆን ያን በከበረ ድንጋይ የተዘጋጀውን የብልት ሐውልት እነዛ የኬጋል exercise ን ወይም ደግሞ የኬጋል ስፖርትን የሚለማመዱ እህቶች ስፖርቱን በሚለማመዱበት ሰዓት የመጨረሻውና የስፖርቱ ከፍተኛ ደረጃ ላይ ለመድረስ ያን በከበረ ድንጋይ የተሰራውን ባዕድ ነገር ብልታቸው ውስጥ ከተው ስፖርቱን በመስራት ነው ከፍተኛ ደረጃ ላይ የሚደርሱትና ማህፀን አካባቢ የሚገኘውን ጡንቻቸውን ማጠንከር የሚችሉት ተብሎ ይታመናል። ወገኖቼ፣ እንደዚህ ያለውን ባዕድ ነገር ወደ ብልታቸው መክተታቸው ሳይሆን የሚገርመው ራሱን ለማስመለክና ትውልዱን ለማስቀጠል ሲል ሕዝብ ሰብስቦ የሚመለክ የዛር መንፈስ በመላው ዓለም በየቤታቸው ተደብቀው የሚገኙ እህቶቻችንን በዚህ ስፖርት በሚመስል አጋንንታዊ ልምምድ ሰበብ ድንጋይ ተጠርቦለት የሚመለከው የዛር መንፈስ እነሱ ቤተ መቅደሱ ድረስ ባይሄዱለትም ያ ርኩስ መንፈስ ራሱን ለማስመለክና ዘመኑን ለማስቀጠል ሲል እነዛ እህቶችና እናቶች ተረጋግተው ሕይወታቸውን የሚኖሩበት የሚመሩበት ቦታ ድረስ በዚህ ግዑዝና ባዕድ ነገር ቤታቸው ድረስ አይደለም ማህፀናቸው ድረስ በመግባት እነዛ እህቶችና እናቶች የሚወልዷቸውን ልጆች የራሳቸውን ዘራቸውን ፍሬያቸውን ከማህፀን ጀምሮ ለመያዝ ሲል በእንደዚህ አይነት መንገድ ቤታችን እየገባ ነው፣ ቤተ መቅደሳችን ድረስ እየገባ ይገኛል። ብዙ በማይገባኝ ምክንያት አብዛኛው የዚህ ዓለም ገዢ የተባለው ዲያብሎስ አብዛኛው ውጊያውና ጦርነቱ ከእናንተ ከእህቶቼና ከእናቶቼ ጋር ነው። ለዚህም ነው በማታውቁት ምክንያት በማታውቁት ወጥመድ ራሳችሁንም ልጆቻችሁንም ቤተሰባችሁንም እንዳታስጠልፉ ራሳችሁን አብዝታችሁ መጠበቅ ያለባችሁ። ወገኖቼ፣ የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ራሳችሁን ጠብቁ መልእክቴ ነው።